የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ።
ጤና ይስጥልን ተመልካቾቻችን፣ ይህ በመባ ኢንተርቴይንመንት ተዘጋጅቶ በፋና ቴሌቪዥን ዘውትር በዚህ ሰዓት የሚቀርብላችሁ ዶክተርስ ኢትዮጵያ ፕሮግራም ነው። እንግዲህ ይህን ፕሮግራም እንድንቀርጽ የተባበረንን ረመዳ ሆቴልን እናመሰግናለን። እንደ ወትሮው ዶክተር ቃል ኪዳን እና ዶክተር ውብሸት አብረውኝ አሉ። ከእናንተ የመጡ ጥያቄዎችን የምንመልስበት ሰዓት ነው። ወደ መጀመሪያው ጥያቄ እንሻገራለን። እንግዲህ ሰላም ዶክተርስ ኢትዮጵያ፣ የፕሮግራማችሁ ተከታታይ ነኝ። መጠየቅ የምፈልገው ጥያቄ ስለ ስኳር ህመምና ስንፈተ ወሲብ ያስከትላል ይባላል። ይህ ምን ያህል እውነት ነው? ስለምትመልሱልኝ ከልብ አመሰግናለሁ። በርቱ፣ በጣም ነው የምንወዳችሁ ብሏል። ታምራት ነው ከአዳማ። እንግዲህ ይሄ ጥያቄ የሚመለከተው ዶክተር ቃል ኪዳን ነው። ስለዚህ ስለ ስንፈተ ወሲብ፣ ስንፈተ ወሲብ ሲባል ምን እንደሆነና ከስኳር ጋር ያለውን ተያያዥነት ታስረጅናለች።
ጥሩ ጥያቄ ነው የጠየቀን ተመልካቻችን። ስኳርና ስንፈተ ወሲብ ግንኙነት አላቸው ወይ? ቀጥተኛው መልስ አዎ ነው። ስንፈተ ወሲብ የምንለው እንግዲህ ብዙ ጊዜ የፍላጎት ማነስን ምናምን ሳይሆን perform የማድረግ መስነፍን ነው። በቃ ያኔ እምቢ የማለትን ነገር ነው እና ምን ያክል እንደሆነ ብዛቱ ለማወቅ ኢትዮጵያ ውስጥ ከባድ ይመስለኛል። ምክንያቱም ብዙ ጊዜ ብዙ ታካሚዎች ይህንን ጥያቄ መጥተው ማንሳት ሐኪም ጋር ይፈራሉ። በተለይ እንደኔ ሴት ሐኪም ሲሆን ደግሞ more uncomfortable ሊያደርግ ይችላል። Even ግን ወንድ ሐኪም ጋር ሄደው የእኛ ሐኪም ቤቶች እንደምታውቀው አንዳንዴ እኔ ራሱ እሳቅቃለሁ። እንደ ጥቁር አንበሳ አይነት ቦታ ላይ አራት አምስት ሐኪም አንድ ክፍል ውስጥ ተቀምጦ ለአንድ ታካሚ እንደዚህ አይነት ጥያቄ አንስቶ በደንብ ምክር ለመስጠት ከባድ ነው እና ምን ያክል ብዛት አለው ይሄ ነገር፣ ምን ያክል ይከሰታል የሚለውን እንግዲህ አንድ ጥናት አገኘሁኝ አዋሳ የተሰራ እንደዚህ ስኳር ታካሚዎች ላይ እና አንድ 300 ምናምን ታካሚዎችን ይዘው ነው check ያደረጉት እና 70% የሆኑት ላይ ይሄ ስንፈተ ወሲብ አለ ሲጠና። 70% በጣም ብዙ ነው ከወንዶች ውስጥ ማለት ነው። ሴትም ላይ ያጋጥማል፣ ግን ሴቶቹ ላይ እንደ ወንዶቹ common ላይሆን ይችላል በሚለው ነው። የወንዶቹ ግን 70% እና የውጭም ሀገር እንግዲህ ከ35% እስከ 70% ይላሉ። ስለዚህ average 50 ብንወስደው 50% የሚሆኑ ስኳር ታካሚዎች ስንፈተ ወሲብ
ምናልባት እኛ ሀገር ቆይቶ ወደ ሐኪም ቤት ስለሚመጡ እና ስኳሩ ለረጅም ጊዜ ከሰውነት ጋር አብሮ የቆየ ስለሆነ ይሆን ይሆን?
ነው፣ እውነት ነው። አንደኛው መንስኤው እሱ ነው። እንግዲህ ስኳር ታካሚዎች ላይ ስንፈተ ወሲብ የሚከሰትበት ምክንያት ብዙ ነው። አንደኛው የነርቭ ጉዳት፣ ከነርቭ ጉዳት ጋር አይደለ እንግዲህ እሱ የአንተ ጉዳይ ነው፣ በደንብ ታብራራላቸዋለህ። የነርቭ ሌሎችም ጋር ያሉ፣ እግር ላይ ያሉ፣ ሌላም ሰውነት ላይ ያሉ ነርቮች ይጎዳሉ። ለግንኙነት መፈጠር የሚያስፈልጉት ነርቮች በስነ ስርዓት መስራት ስለማይችሉ አንደኛው ነገር እሱ ነው። ሁለተኛው መንስኤ የሚሆነው ደም ስር ላይ እንግዲህ ስኳር ቶሎ ይታከም፣ በደንብ ይታከም እና አብረውት ያሉትም ተጓዳኝ ነገሮች ይታከሙ የምንለው ደም ስር ላይ በፊት ስናስረዳ ነበር። Atherosclerosis ብለን፣ የደም ስር ጥበት ብለን፣ የደም ዝውውር እና የደም ስር ውስጥ ያሉት ዝውውር እየጠበበ እየተደፈነ ደም ስሩ ከሄደ በቂ ደም ስር አያገኝም። እንግዲህ ለወንዶች ስንፈተ ወሲብ እንዳይፈጠር አንደኛው ነገር በደንብ የደም ፍሰት ያስፈልገዋል ወደ ሰውነት አካላቸው እና እሱ ጉድለት ከመጣ ነው። ስኳሩን በጊዜ ካልተቆጣጠርነው፣ ግፊት አብሮ ኖሮ ግፊቱን ካልተቆጣጠርነው፣ ኮሌስትሮል ኖሮ ኮሌስትሮሉን ካላከምነው፣ እነዚህ ሁሉ ነገሮች ያንን ደም ዝውውር affect ያደርጉታል። ስለዚህ የደም ዝውውር ማነስ ሁለተኛ ይሆናል። ሶስተኛ ነገር ቴስቶስትሮን ሆርሞን፣ እሱም ስኳር ታካሚዎች ላይ የመቀነስ ነገር ታይቶበታል ጥናቶች ላይ ሲያዩ። ስለዚህ ወንድ ከሌላው ሰው ይልቅ ወንድ ስኳር ታካሚዎች ቴስቶስትሮን መጠናቸው low ይሆንና ይህንን ነገር ማድረግ ያቅታቸዋል። ስለዚህ ይሄ ሁሉ አንደኛው ነገር ነው። እንግዲህ sexual dysfunction ን አሁን እንደዚህ ስንመረምር ብዙ ጊዜ የምንጠይቀው መቼ ጀመረ፣ ስንት ጊዜ የሆነው ምናምን ነው። አንዳንድ ጊዜ ሰዎች ድንገት የሆነ ቀን ላይ በቃ ቀኑን ያስታውሱታል። እስከዚህ ቀን ደህና ነበርኩ፣ ከዚህ ቀን ጀምሮ ስንፈተ ወሲብ አለኝ ካሉ በአብዛኛው ይሄ የ psychological ጉዳይ ነው። ስለዚህ ወደ psychiatrist ጋር ምርመራውን ማድረጋችን ባይቀርም ግን ወደ psychiatrist ጋር መላካችን አይቀርም በዚህኛው ጉዳይ ሲሆን ማለት ነው። More እንደዚህ ከስኳር ጋር የተገናኘ ነገር ሲሆን በሂደት ነው፣ ቀስ እያለ በሂደት እየሰነፈ እየሰነፈ ሄዶ በጣም ማስቸገር ላይ ምንም perform ማድረግ አለመቻል ላይ ሊደርስ ይችላል ይሄኛው ማለት ነው። እንደዛ ሲሆን እንመረምራቸዋለን፣ ሆርሞናቸው እናያለን፣ ሌላ ቦታ ያላቸውን ደም ዝውውር እናያለን፣ እግራቸው ላይ፣ ልባቸው ላይ ምናምን። ምክንያቱም ብዙ ጊዜ አንደኛው ነገር ምንድነው፣ ስንፈተ ወሲብ ያለባቸው ወንዶች ላይ የልብ ህመም የመከሰት እድሉም ከፍተኛ ነው። ምክንያቱም መንስኤው ተመሳሳይ ስለሆነ ማለት ነው፣ የደም ስር ጥበት ስላለ። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች ምንም ስንፈተ ወሲቡ ብቻ ራሱ ባያሳስባቸውና ሐኪም ቤት መምጣት ባይፈልጉ የልብ ችግር ሊኖርባቸው ስለሚችል መጥተው መታየት አለባቸው፣ ለእሱ መፍትሄ እንዲያገኙ ማለት ነው። ብዙ ጊዜ ሰዎች ምን ያደርጋሉ? ሐኪም ቤት መሄድ ስለሚጠሉና እኛ ሀገር ደግሞ ፋርማሲ እንደ ልብ መድኃኒት ስለሚሸጥ ብድግ ብለው ሄደው ቫያግራ ገዝተው መዋጥ ይጀምራሉ። ለጊዜው መፍትሄ ሊሰጣቸው ይችላል፣ ግን የልብ ህመሙ ካለ ለምሳሌ ሌላ ችግር ፈጠርን ማለት ነው። እና ይሄኛው አንደኛው ነገር ነው። ስለዚህ ብዙ ጊዜ እነዚህ ሶስቱ ናቸው። ምርመራዎች እናደርግና እናገኛለን መንስኤውም ማለት ነው። ስኳሩን መቆጣጠር በደንብ፣ ግፊት ካለ ግፊቱን መቆጣጠር በደንብ፣ ኮሌስትሮል ካለ ኮሌስትሮሉን መቆጣጠር በደንብ። እነዚህ ዋነኛ ነገሮች ናቸው ስንፈተ ወሲቡ እንዳይመጣ፣ ከመጣም ገፍቶ እንዲመጣ ለማድረግ ማለት ነው። አንዴ ከተከሰተ ወዲያ ብዙ ጊዜ እንግዲህ testosterone low ሆኖ ከሆነ በመድኃኒት እናክመዋለን፣ ይስተካከላል። ግን አሁን ለምሳሌ የደም ስር ጥበት ከሆነ በመድኃኒት ማስፋት የምንችለው ነገር አይሆንም። ስለዚህ ሊደግፍ የሚችል ነገር የደም ስር ሂደቱን ነው ልንሰጥ የምንችለው። እነዚህ እነ ቫያግራ እና የቫያግራ ቤተሰብ መድኃኒቶች ይህንን የሚረዱ ነገሮች ናቸው። ስለዚህ በእነሱ መድኃኒቶች ልንደግፋቸው እንችላለን። ውጭ ሀገር ደግሞ እንግዲህ አንዳንዴ አሁን ከሌላው ሰው ይልቅ፣ ከሌላው ወንድ ይልቅ ደግሞ ስኳር ታካሚዎች ለእነዚህ መድኃኒቶች አልመለስ ይላቸዋል፣ ጥሩ መልስ አልሰጥ ይላቸዋል። Dose ኡንም ጨምረን ከፍተኛ dose አድርገንም አልመለስ ይለናል። ስለዚህ ለእነሱ ሰዎች አማራጮች አሉ። በውጭው ዓለም የሚወጉ መርፌዎች አሉ፣ ቀጥታ ደም ስር እንዲሰፋ የሚያደርጉ ማሽኖች፣ ፓምፕ የሚያደርጉና ኃይል የሚሰጡ አይነቶች እነዚህ
Prosthetic የሚባለው በወንድ ብልት ላይ የሚገቡ
ቀዶ ጥገና ተደርጎ የሚገቡ አሉ። ብዙ አማራጮች አሉ። እኛ ሀገር ግን ያለን ብቸኛው አማራጭ እነዚህ ምንድነው በኪኒን ደረጃ የምንሰጣቸው ናቸው። ሌላኛው ነገር ምንድን ነው? ስፖርት መስራት ለምሳሌ ለውጥ ያመጣል። እሱን አንድ ጥናቶች ያዩት ነገር ነው። Exercise የሚያደርጉ ሰዎች፣ active የሆኑ ሰዎች ትንሽ ይረዳል። ሲጋራ የሚያጨሱ ከሆነ ሲጋራ ማቆሙ ይረዳል። መጠጥ የሚጠጡ ከሆነ መጠጥ ማቆሙ ይረዳል። ብቻውን መፍትሄ ይሆናል ማለት ላይሆን ይችላል። አሁን በጣም የከፋ ስንፈተ ወሲብ ሳይኖራቸው ቀርቶ መጥፎ ስኳር ቁጥጥር ሆኖ፣ መጠጥ የሚጠጡ ሆኖ፣ የሚያጨሱ ሆኖ እነዚህ ሁሉ ነገሮች በአንዴ ማስተካከል ከቻሉ ምናልባት እኛ ደጋፊ መድኃኒት ሳንሰጣቸው ሊስተካከል ይችላል። በጣም በቅርብ ጊዜ ራሱ አንድ ታካሚ ስኳር እንዳለበት ሳያውቅ በስንፈተ ወሲብ መጥቶ ምርመራዎች ስናደርግ መሀል ላይ ስኳር እንዳለበት ተገኝቶ ስኳሩ ሲስተካከል ስንፈተ ወሲቡም አብሮ የተስተካከለለት ታካሚ ኖሮኝ ያውቃልና።
ስለዚህ የመመለስ እድል አለው ማለት ነው። አንዴ ከተከሰተ በኋላ ስኳር ቁጥጥሩን አስተካክለን የመመለስ እድል አለ።
እድል አለ። ሁሉም ላይ ግን አይደለም። ላይመለስም ይችላል። እንደውም አብዛኛው ላይ ላይመለስ ይችላል። ግን ለመሞከር it's worth a try ብንሞክራቸው እነዚህ ነገሮች ነው። ከዛ ከነዚህ ነገሮች ሲያልፍ ነው መድኃኒቶቹን የምንሰጣቸው ማለት ነው። በጣም common ነገር ነው። ሰዎች እነሱ ላይ ብቻ የተከሰተ ነገር መስሏቸው ሳይታከሙ ሐኪም ጋር ሳይመጡ መቅረት የለባቸው። ምክንያቱም እንዳየነው ቁጥሮቹን የብዙ ወንዶች ችግር ነው እና መፍትሄ አለን፣ መድኃኒቶች አሉ። እነዚህን ደግሞ እነዚህ መድኃኒቶች ዝም ብለው መግዛታቸው ብዙ ነው side effect ኣቸው። By the way ባለፈውም ዶክተር ናሆም እንደውም ቢኖር ጥሩ ነበር። አይን ላይ ያላቸው effect ኦች አሉ። ለጥቂት ሰዓታት የሚቆይ አይን ሰማያዊ የማድረግ አይነት ነገር ሊኖር ይችላል። የ hearing loss፣ አንዳንድ ሰው ላይ hearing loss ያመጣል። ብዙ ጊዜ በአንዱ ጆሮ ነው፣ ብዙ ጊዜ reversible ነው፣ ሁሌ ግን አይደለም። ይህንን ነገር ያመጣል። ለልብ መድኃኒት የሚወስዱ ሰዎች ላይ ጭራሽ ሌላ ይበልጥ ተደጋጋፊ ነገር ሊኖረው ይችላል። የልብ መድኃኒት የማይወስዱ ሰዎች ላይ መድኃኒቱ ራሱ ልብ ድካም ብዙ ጊዜ አያመጣም። ግን ምናልባት ስንፈተ ወሲብ መኖሩ እንደ protective፣ እንደ ማንኛውም exercise protective ነገር ሆኖ መድኃኒት ወስደው perform ለማድረግ በሚያደርጉበት ጊዜ ግን ያኔ ልብ ድካሙ ሊከሰትባቸው ይችላል እና እነዚህ ምርመራዎች አስፈላጊ ናቸው ዘለው ወደ መድኃኒት ከመካሄዱ በፊት። ከዛ አወሳሰዱንም በስነስርዓት ማወቅ አለባቸው እነዚህ መድኃኒቶች። ብዙ ጊዜ ታካሚዎች ዝም ብለው ወስደውት በራሱ የሚሰራ ነገር ይመስላቸዋል ታካሚዎች፣ እና እንደዛ አይደለም። ቢቻል በባዶ ሆድ እንዲሆን፣ አብሮ የሚበሉት ምግብ አስፈላጊ ነገር ነው። ከዛ ሌላ ለማነቃቃት ሂደት መደረግ አለበት። ኪኒኑ ብቻውን አይሰራም፣ ይደግፋል። ስለዚህ እነዚህን ምክሮች እንድንሰጣቸው ራሱ ሐኪም ቤት መምጣት አለባቸው ከመድኃኒቱም ውጭ ማለት ነው ለስንፈተ ወሲብ። እና discussion ኑን አሁን እዚህ ላይ በተደጋጋሚ እናነሳቸዋለን እነዚህ ጥያቄዎች፣ ምክንያቱም እኛ ነፃ ሆነን ስለዚህ መናገር ካልጀመርን ታካሚዎቻችን ደፍረው መጥተው ሐኪም ቤት የመቅረብ እድላቸው አናሳ ነው በሚል ነው።
ቅድምም ግን ብለሽዋል አይደል? ከ35% በላይ ያጋጥማል፣ even 70% ም ድረስ እንትን ብላል እና የሚያጋጥም ነገር ነው። ስለዚህ ብቻችሁን አይደላችሁም ነገር ነው። ሰው ብቻውን ነው የሚመስለው እንደዚህ አይነት ነገር አይደል? የራሱ ችግር ብቻ ነው አይ አይደለም።
የራሱ ችግር ይመስለዋል።
ስለዚህ ለመናገርም ሰውም ነፃ መሆን አለበት።
እና አንዳንዴ ደግሞ blame የሚመጣና ከበሽታው ላይ ደግሞ psychological ነገር እንጨምርበታለን። ማለት ጥል በትዳር መካከል ሊኖር ይችላል። አንዳንድ ሰዎች አሁን የመማገጥ ውጤት ነው ስንፈተ ወሲብ ብለው የሚያስቡ አሉ። እና አሁን እንደዚህ አይነት issue የሚመጣ ከሆነ ጭራሽ ችግር ፈጠርንባቸው ማለት ነው ታካሚዎቻችን ላይ። ለራሳቸው በሽታ አላቸው። በበሽታቸው ምክንያት የተቸገሩት ነገር አለ። ጭራሽ ደግሞ emotional ነገር ስንጨምርበት ይበልጥ difficult ነው የምናደርገው፣ በመድኃኒትም እንዳይመለስ ነው የምናደርገው። እና ይህንን ሁሉ ነገር ማወቅ መገንዘብ አለባቸው። Psychological ነውም ስንል የግድ እንደዚህ አይነት ነገር ይሄም ሊሆን ይችላል። አንዳንድ ጊዜ ሰዎች እንግዲህ እንዳለው emotion ነው። ስለዚህ ከመማገጥም ራሳቸው ስሜታቸው ተረብሾ perform ማድረግ ሊያቅታቸው ይችላል። ግን ብዙ ጊዜ እሱ አይደለም። እኛ በተለይ ስኳር ታካሚዎች ላይ ስናይ ብዙ ጊዜ በሽታ አለ፣ የምናክመው የምናየው በሽታ አለ። ስለዚህ መታከሙ አስፈላጊ ነው። ከጓደኛቸው ጋር ከትዳር አጋራቸው ጋር በነፃነት መነጋገሩ አስፈላጊ ነው። ብቻቸውን የሚያመጡት solution ስላልሆነ በሚስጥር የሚያዝ ነገር መሆን የለበትም። አብረው መጥቶ ብናክማቸው ጥሩ ነው።
እንግዲህ ከሕክምናው ጋር ተያይዞ ቅድም እንደተነጋገርነው ስኳሩ ጊዜው እየረዘመ በመጣ ቁጥር ደም ስር ላይ የሚያመጣው ተጽዕኖ እየባሰ ነው የሚመጣው። ስለዚህ sexual dysfunction ሳይሆን erectile dysfunction የሚከሰተው በረዥም ጊዜ ነው። ስለዚህ ሕክምናቸውን በአግባቡ ከተከታተሉ መከላከል ይቻላል ብዬ አምናለሁ። ስለዚህ ወይም ቆይታው ይረዝማል ወይም ደግሞ መከላከል እንችላለን። ነገር ግን ስኳር ህመም ታውቆ ግን ህመምተኛው ወደ ህክምና ቦታ ላይሄድ ይችላል። ህክምና ጀምሮ አቋርጦ ለረዥም ጊዜ፣ ምክንያቱም ስኳር በተለይ ሁለተኛው አይነት የስኳር አይነት ብዙ ምልክት ላይኖረው ይችላል ለረዥም ዓመታት። ስለዚህ የደም ስር ችግር አምጥቶ ከዛ ስንፈተ ወሲብ አምጥቶ እዛ ላይ ነገሮች ለማስተካከል ሊከብዱ ስለሚችል ማንኛውም የስኳር ታማሚ አንዴ ከታወቀ ህክምናውን በአግባቡ ቢቀጥል እነዚህ ነገሮች መከላከል ይችላል ማለት ነው።
በጣም ትልቅ ነገር ነው ያነሳኸው። እውነትህን ነው። እኔ እንደ ስኳር ሐኪሙና community ው እኩል የሚሰማበት በሽታ ያለ አይመስለኝም። ማለት እኔ ሐኪም ቤት መጥተው መድኃኒት መውሰድ አለብዎት፣ መቆጣጠር ያስፈልጋል ብዬ ጎረቤት ሄደው የስኳር መድኃኒት ይለመዳል እኮ በምግብ ቢሞክሩት ቢሏቸው እኩል value ሰጥተው ስለሌላ በሽታ I'm sure ስለ ድንገተኛ ኩላሊት ድክመት ወይ ስለ ስትሮክ እንደዚህ ያክል ድፍረት የሚመጣ አይመስለኝም። ስኳር በጣም common በሽታ ስለሆነ community ውን በጣም ነው የሚሰማው ሰው። እኛ ግን ሕክምና ላይ እኔ አንዳንዴ በጣም ሳይንስ ላይ እምነት ያለኝ ይመስለኛል። እና ለምንድን ነው የምር በ logic እንኳን እኮ አይሄድም ሳይንስ አይደል? ተጠንቶ ነው፣ like evidence based ነው ሕክምናችን እንጂ በ common sense sense ስለሰጠ ብለን ሁላ አናክምም ብዙ ጊዜ። ስለዚህ ብዙ ጥናት ተደርጎ ጥቅምና ጉዳቱን አይተን ምናምን ነው መድኃኒት አሁን ስናስጀምር ደስ ስላለን አይደለም። ስኳር ታካሚ የመጀመሪያው ቀን አይቼ ደፍሬ መድኃኒት ጀምር፣ አይ በምግብ ልሞክረው ሲለኝ አይ አሁኑኑ መድኃኒት ጀምር እምልበት በቂ base አለኝ። በቃ እዚህ ጋር ለመድረስ ምን ያክል ሰውነቱ እንደታገለ፣ ስንት ነገር fail አድርጎ እንደሆነ ዛሬ እኔ ጋር የመጣው ስለማቅ ጊዜ ከምገልበት ቶሎ ልጀምርለት ብዬ ቶሎ መድኃኒት አስጀምራለሁ። ሰዎች ግን አመታት ሙሉ ወይ መድኃኒት ሳይጀምሩ ወይ አንድ ኪኒን ውጠው ስሜት የለኝም ብለው ይቆዩና እንደዚህ አይነት ችግሮች ስንፈተ ወሲብ፣ የልብ ድካም፣ የአይን መጥፋት፣ የኩላሊት ድክመት ምናምን ድንገት ሲፈጠርባቸው ይመጣሉ። ድንገት ሳይሆን በረጅም ጊዜ ሂደት ሲፈጠርባቸው ይመጣሉ። እና እውነትህን ነው። በቃ እኛ አንድ መመርመርን ባህል ማድረግ አለብን። አሁን ስኳርን እንደሚባለው እንግዲህ ቁጥሩን ከጊዜ ጊዜ ይለዩታል። 45 ነበር፣ አሁን ወደ 40 የሚስቡት ሰዎች አሉ። ስኳር ምርመራ ኢትዮጵያ ውስጥ ባደረግነው ጥናት I think ከ35 እድሜ በኋላ ነው ሰፊ gap jump ያየ ነው ማለት ከዛ በታች ካሉት ይልቅ 35 ዓመት በላዮች ላይ ስኳር በዛ የማለት ነገር አለው። ስለዚህ ከተቻለ ከ35 እድሜ በላይ ያለ ማንኛውም ሰው ቢያንስ በየ3 ዓመቱ ቢመረመር ስኳር፣ ውፍረት ካለ ምናምን ከዛም በፊት ሊሆን ይችላል። በቤተሰብ ስኳር ካለ፣ በእርግዝና ወቅት ስኳር ከነበረ፣ እነዚህ ነገሮች ካሉ ቀድሞም ሊሆን ይችላል። ምንም ነገር ከሌለ ባይኖር ራሱ ግን አንድ ሰው በዛ ሰዓት ላይ መመርመር አለበት። በቃ እድሜው ከ35 በላይ ከሆነ ለ checkup ብሎ መስጠት አለበት። ያኔ ከተገኘ ደግሞ ስሜት የለውም፣ ስለዚህ በምግብ ሞክረውና የዛሬ 5 ዓመት መልሼ check አደርገዋለሁ ሳይሆን ቶሎ ከስር ከስሩ ታይቶ መታከም ያለበት ነገር ነው። እና ይህንን ያክል በሽታ avoid ለማድረግ እንዳልነው ቅድም መፍትሄ wise የሰጠነው ለጊዜው የሚረዳ ነገር ነው እንጂ ሙሉ ለሙሉ የሚያድን ነገር አይደለም። ስለዚህ ማስቀረቱ ነው ትልቁ ነገር። ጥሩ ነው ያነሳው።
መልካም፣ እንግዲህ ተመልካቾቻችን ይህን ጥያቄ በሰፊው የመለስነው ነው። ከአፍታ ቆይታ በኋላ የምንመለስ ይሆናል። መልካም ቆይታ ይሆንላችሁ።
የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ። ሀያት ሆስፒታል ሜዲካል ኮሌጅ፣ ጤና ካለ ሁሉም አለ።
ላለፉት በርካታ ዓመታት በጥራት ሲያገለግላችሁ የምታውቁት ሆስፒታላችን አሁን ደግሞ በአዲስ ማኔጅመንት ዘመኑን በዋጁ የሕክምና ቴክኖሎጂዎችና በሙያቸው አንቱታን ባተረፉ ስፔሻሊስት ሐኪሞች በአዲስ መልክ ተደራጅቶ የእናንተን ጤና ለመጠበቅ በትጋት እየሰራ ነው። ለውስጥ ደዌ፣ ለማህፀንና ጽንስ፣ ለህፃናት ሕክምና፣ ለጥርስ ሕክምና፣ ለሽንት ቧንቧ፣ ለአንጎልና ህብለሰረሰር፣ ለልዩ ልዩ ቀዶ ሕክምናዎች፣ ለኩላሊት እጥበትና ለጽኑ ህሙማን ሕክምና ሀያት፣ እንዲሁም የሜዲካል ሙሉ ምርመራና ለድርጅቶች የዱቤ ሕክምና አገልግሎት ከተሟላ የ24 ሰዓት የላብራቶሪ፣ የፋርማሲና የአምቡላንስ አገልግሎት ጋር ይምጡ። ህመሞን በሚያስረሳ ትህትና ተስተናግደው በውብና ጽዱ የመኝታ ክፍሎቻችን የላቀ ሕክምና አግኝተው በጤና ይመለሳሉ። የተሻለ የሕክምና አገልግሎት ለተሻለ ጤናማ ህይወት፣ ሀያት ሆስፒታል ሜዲካል ኮሌጅ።